ረጅሙ የንግሥት ዳግማዊት ኤልዛቤጥ ዘመነ ንግስና ጠንካራ በሆነ የኃላፊነት መንፈስ እንዲሁም ሕይወታቸውን ለዘውድና ለሕዝባቸው ሙሉ በሙሉ በመስጠት የሚገለጽ ነው ይላሉ እንግሊዛውያን። ኤልዛቤጥ አሌክሳንድራ ሜሪ ዊንድሰር የተወለዱት በለንደን ከተማ እንደ አውሮፓውያን አቆጣጠር ሚያዝያ 21 ቀን 1926 ነው። የዮርክ መስፍን የነበሩት የአልበርትና የባለቤታቸው የቀድሞዋ እመቤት ኤልዛቤጥ ባውስ ሊዮን የበኩር ልጅ ነበሩ። የአባታቸው የንጉሥ ጆርጅ አምስተኛ ሁለተኛ ልጅ ነበሩ። ኤልዛቤጥና እንደ አውሮፓውያን አቆጣጠር በ1930 የተወለዱት እህታቸው ማርጋሬት ሮዝ ትምህርታቸውን የተከታተሉት በቤት ውስጥ ነው። ከሌሎች የዕድሜ እኩዮቻቸው ታዳጊ ልጃገረዶች ጋር ወዳጅነት እንዲፈጥሩና አብረው ጊዜ እንዲያሳልፉን በማሰብ የዓለም አቀፉ የስካውት እንቅስቃሴ ቅርንጫፍ የሆነ የልጃገረድ መሪዎች ቡድን በበኪንግሃም ቤተ መንግስት ውስጥ ተመስርቶላቸውም ነበር። ኤልዛቤጥ ገና ከለጋ ዕድሜያቸው ጀምሮ የኃላፊነት ስሜትን ያንጸባርቁ እንደነበርም ይነገራል። በኋላ የብሪታንያ ጠቅላይ ሚኒስትር የሆኑት ዊንስተን ቸርችል በሕፃናት ላይ ሲታይ እጅግ የሚገርም የሆነ የስልጣን ስሜት መላበሳቸውን እንደተናገሩላቸውም ይጠቀሳል። ንጉሥ ጆርጅ አምስተኛ እንደ አውሮፓውያን አቆጣጠር በ1936 መሞታቸውን ተከትሎ የበኩር ልጃቸው ዴቪድ የንግስና ስማቸውን ኤድዋርድ ስምንተኛ አድርገው ነገሱ። ይሁንና ንጉሱ የመረጧቸው ሁለተኛ ሚስታቸው ሁለት ጊዜ አግብተው የፈቱት አሜሪካዊቷ ዋሊስ ሲምፕሰን ስለነበሩ እርሳቸው በፖለቲካውና ሃይማኖታዊ ምክንያቶች ተቀባይነት ሊያገኙ አልቻሉም። በዓመቱ መጨረሻ ላይም ንግስናቸውን ተውት። ታናሽ ወንድማቸው የዮርኩ መስፍን ቸል እያሉም ቢሆን ንጉሥ ጆርጅ ስድስተኛ ተብለው ንግስናውን ተረከቡ። በአውሮፓ የፖለቲካ ውጥረት እየገነነ በነበረበት በዚያ ወቅት አዲሱ ንጉሥ ከሚስታቸው ኤልዛቤጥ ጋር ሕዝቡ በዘውዳዊ ስርዓት የነበረውን እምነት ዳግም ለመገንባት ታጥቀው ተነሱ። ይህን ምሳሌያቸውን ታላቋ ልጃቸው ኤልዛቤጥ መከተሉ አልቀረም። በ1939 የ13 ዓመቷ ልዕልት ወላጆቻቸው ንጉሱና ንግሥቲቷን ተከትለው ዘውዳዊውን የባህር ኃይል ኮሌጅ ለመጎብኘት ሄዱ። ከእህታቸው ከማርጋሪት ጋር ታዳጊዋ ልዕልት ከእጩ መኮንኖች ጋር የሩቅ ዘመዳቸው በሆኑት በአንደኛው የግሪኩ ልዑል ፊሊፕ ታጅበው ነበር። ሲገናኙ የመጀመሪያቸው አልነበረም። ሆኖም ልዕልቲቷ በልዑሉ ላይ ፍላጎት ሲያሳዩ ለመጀመሪያ ጊዜ ነበር። ልዑል ፊሊፕ ከባህር ኃይሉ ረፍት ላይ በነበሩበት ጊዜ ንጉሳዊ ዘመዶቻቸውን ጎበኙ። በ1944 የ18 ዓመቷ ኤልዛቤጥ ከልዑሉ ጋር በፍቅር እንደወደቁ ግልጽ ሆነ። ጦርነቱ ወደ መገባደጃው ሲቃረብ ወጣቷ ልዕልት ደጋፊ የድንበር አገልግሎትን ተቀላቅለው የጭነት መኪና መንዳትና መጠገንን ተማሩ። ጦርነቱ ከተጠናቀቀ በኋላ ግን ልዑል ፊሊፕን ለማግባት የነበራቸው ፍላጎት በበርካታ ነገሮች ተደነቃቀፈ። ንጉሱ በጣም የሚወዷትን ሴት ልጃቸውን አሳልፈው ለመስጠት የፊሊፕ የዘር ሐረግ ከውጭ አገር የሚመዘዝ በመሆኑ በመኳንንቱ ዘንድ የሚታየውን መገለል መቋቋም ነበረባቸው። ሆኖም የጥንዶቹ ምኞት የኋላ ኋላ ሰምሮ 1947 በዌስት ሚኒስትር አብይ ተጋቡ። ይህን ተከትሎ የኤደንብራ መስፍን የሆኑት ፊሊፕ የባህር ኃይል መስሪያ ቤትን እያገለገሉ ቆዩ። ልዑሉ በማልታ ሲመደቡ ቢያንስ ለአጭር ጊዜ ጥንዶቹ በአንጻራዊነት መደበኛ የሆነ ሕይወትን መርተዋል። የበኩር ልጃቸው ቻርልስ በ1948 የተወለዱ ሲሆን እህታቸው አን ደግሞ በ1950 ይችን ዓለም ተቀላቅለዋል። ነገር ግን በሁለተኛው ዓለም ጦርነት ወቅት ከፍተኛ የሆነ ጫና የነበረባቸው ንጉሱ ከሲጋራ ጋር የተያያዘ የሳምባ ካንሰር በሽታ ተጠቂ ሆኑ። በ1952 ያን ጊዜ የ25 ዓመት ወጣት የነበሩት ኤልሳቤጥና ባለቤታቸው ፊሊፕ የተለያዩ ውጭ አገራትን መጎብኘት ጀመሩ። ኬንያ ውስጥ እንዳሉም ኤልዛቤጥ የአባታቸውን ሞት ሰሙ። ወዲያውኑም ወደ ለንደን ተመልሰው አዲሲቷ ንግሥት ለመሆን በቁ። በሰኔ 1953 የተከናወነው በዓለ ንግስናቸው በቴሌቪዥን በቀጥታ የተላለፈ ሲሆን ሚሊዮኖች ንግሥት ዳግማዊት ኤልዛቤጥ ቃለ መሐላ ሲፈጽሙ ተከታትለዋል። ሁለተኛው የዓለም ጦርነት የብሪታንያን የአጼ ስርዓት አጠናክሮታል። እናም አዲሲቷ ንግሥት በ1953 ወደ ብሪታንያ የጋራ ብልጽግና ኮመንዌልዝ አገራት ጉብኝት ሲያቀኑ በርካታ የቀድሞ ቅኝ ግዛቶች ነፃነታቸውን አግኝተው ነበር። ኤልዛቤጥ በንግስና ላይ ሳሉ አውስትራሊያና ኒውዚላንድን የጎበኙ የመጀመሪያዋ ንግሥት ሆነዋል። በወቅቱም ከአውስትራሊያውያን መካከል 3/4 የሚሆኑት በአካል እንዳዩዋቸው ይገመታል። በ1950ዎቹ በጠቅላላ በርካታ ሀገራት የብሪታንያ የአጼ ስርዓት ግዛትን ሰንደቅ ዓላማ ቢያወርዱም ብዙ የቀድሞ ቅኝ ግዛቶች በፈቃደኝነት ቤተሰብ አገራት ወደ መሆን ተቀይረዋል። በርካታ ፖለቲከኞች አዲሱ ኮመንዌልዝ ብቅ እያለ ለነበረው የአውሮፓ ምጣኔ ሀብት ማህበረሰብ መመከቻ ነው የሚል ስሜት አንጸባርቀዋል። የ1956ቱ የስዊዝ መተላለፊያ ቦይ ቀውስ የብሪታንያ ተጽዕኖ መዳከምን አፋጥኗል። ግብጽ የስዊዝ መተላለፊያን ብሔራዊ ንብረት አድርጋ ልትወርሰው እንደሆነ ስትዝት የብሪታንያን ጦር ለመላክ መወሰኑና እርምጃው በሚያሳፍር ማፈግፈግ መደምደሙ ይታወሳል። ይህም የጠቅላይ ሚኒስትር አንቶኒ ኤድንን ከስልጣን መልቀቅን አስከትሏል። በ1960ዎቹ መገባደጃ ንጉሳዊውን ቤተሰብ ቀለል ባሉና ከተራ ሕዝብ ጋር በሚያቀራርቡ ሁኔታዎች ውስጥ ማሳየት አስፈላጊ እንደሆነ የበኪንግሃም ቤተ መንግስት ወሰነ። የዚህም ፈርቀዳጅ የሆነው Royal Family የሚል ርዕስ ያለው ዘጋቢ ፊልም ሆነ። ፊልሙ የተሰራው ቢቢሲ የዊንድሰርን ቤተሰብ በቤታቸው ውስጥ እንዲቀርጽ ተፈቅዶለት ነው። በፊልሙ የንጉሳዊ ቤተሰብ አባላት ስጋ በመጥበስ ላይ፣ የገና ዛፍን ሲያሸበርቁ፣ ልጆችን በመኪና ሽርሽር ሲወስዱና ሌሎች አይነት ተራ እንቅስቃሴዎች ሲያከናውኑ የሚያሳዩ ምስሎች ናቸው። በ1977 ንግስቲቷ ለ25 ዓመት ዘውዳዊውን ስርዓት የመሩበት የብር ኢዮቤልዩ በድምቀት ተከብሯል። በክብረ በዓሉ ዘውዳዊ ስርዓት አስተማማኝ የሕዝብ ፍቅር ማትረፍ መቻሉ የተስተዋለ ሲሆን ይህም በአመዛኙ የንግስቲቷ ውጤት ነበር። ከ2 ዓመታት በኋላ ብሪታንያ የመጀመሪያዋን ሴት ጠቅላይ ሚኒስትር ማርጋሬት ታቸርን አገኘች። በእንስቷ ርዕሰ ብሔርና በእንስቷ ርዕሰ መንግስት መካከል የነበረው ግንኙነት አንዳንዴ ውጥረት የሞላበት እንደነበር ይነገራል። አንደኛው አስቸጋሪ ነገር ንግስቲቷ የበላይ ለሆኑበት የጋራ ብልጽግና ሀገራት ማህበር ያላቸው አመለካከት ነበር። ኤልዛቤጥ የአፍሪካ መሪዎችን ያውቋቸው ስለነበር መሪዎቹ ለሚታገሉላቸው ዓላማዎችም አዛኝ ነበሩ። የታቸር አቀራረብና ተጋፋጭ የሆነ አሰራር ለኤልሳቤጥ እንቆቅልሽ የሆነባቸው ሲሆን በተለይም ታቸር የደቡብ አፍሪካውያን የአፓርታይድ ስርዓት በመቃወም ማዕቀብ ለመጣል ያለመፈለጋቸው አንዱ ያለመግባባት ምንጭ ነበር። በ1991 የባሕረ ሰላጤው ጦርነት ወቅት ዩናይትድ ኪንግደም ዩናይትድ ስቴትስን ደግፋ ኩዌትን ከኢራቅ በምትከላከልበት ወቅት ንግሥት ኤልሳቤጥ ወደ አሜሪካ ቀኑ። በዚህም በአሜሪካ የሕግ መወሰኛ ምክር ቤቶች በጥምር ንግግር ያደረጉ የመጀመሪያዋ የብሪታንያ ንጉሳዊ መሪ ሆነዋል። ፕሬዚዳንት ጆርጅ ኤች ቡሽ ንግሥቲቷን እስከምናስታውሰው ጊዜ ድረስ የነጻነት ወዳጅ ናቸው ብለዋቸዋል። ይሁንና ከአንድ ዓመት በኋላ ተከታታይ ቅሌቶችና ቀውሶች ንጉሳዊውን ቤተሰብ ያናውጡት ገቡ። የንግሥቲቷ ሁለተኛ ልጅ የዮርኩ መስፍንና ሚስታቸው ሳራ ሲለያዩ፣ ልዕልት አን ከማርክ ፊሊፕስ ጋር የነበራቸው ትዳር በፍች ተጠናቋል። ከዚያም የዌልሱ ልዑልና ሚስታቸው ልዕልት ዳያና እጅጉን በትዳራቸው ደስተኛ ያለመሆናቸውን አሳውቀው የኋላ ኋላም ተለያዩ። ዓመቱ የተጠናቀቀው ንግሥቲቷ ከመኖሪያዎቻቸው ሁሉ አብልጠው በሚወዱት በዊንድዘር ቤተ መንግሥት በተነሳ ግዙፍ እሳት ነው። እሳቱ ነውጥ ውስጥ ለነበረው ንጉሳዊ ቤተሰብ የሚስማማ ትዕምርት ይመስል ነበር። እርሱን ተከትሎ ቤተ መንግስቱን ለማስጠገን የሚውለውን ወጪ ግብር ከፋዩ ህብረተሰብ ነው መሸፈን ያለበት ወይንስ ንግስቲቷ ራሳቸው ናቸው በሚል የተነሳው ጭቅጭቅም ነገሩን አጦዘው። 1992 መጥፎ ዓመታቸው መሆኑን ገልጸው የነበረ ሲሆን የመገናኛ ብዙኃን የሚሰነዝሩትን ትችት ለመቀነስ የበለጠ ግልጽ የሆነ ዘውዳዊ አስተዳደርን መገንባት እንደሚያስፈልግም ያመኑ መስለው ነበር። የዊንድዘርን ጥገና ወጪ ለመሸፈን ባኪንግሃም ቤተ መንግስት ለጎብኚዎች ክፍት ሲሆን ንግስቲቷና የዌልሱ ልዑል በኢንቨስትመንት ገቢያቸው ላይ ግብር እንደሚከፍሉም አሳውቀዋል። በንግስና ዘመናቸው መባቻ ዓመታት ከፍተኛ የነበረውና ለጋራ ብልጽግና ሀገራት ማህበር የሰነቁት ተስፋ ሳይሟላ ቀርቷል። ብሪታንያ አዲሱን የአውሮፓ መዋቅር ተቀብላ የቀድሞ አጋሮቿ ላይ ፊቷን አዞረች። እንዲያም ሆኖ ግን ንግስቲቷ የጋራ ብልጽግና ሀገራት ማህበር ፋይዳ ከፍ ብሎ ስለሚታያቸው ደቡብ አፍሪካ አፓርታይድን ስትጥል የተሰማቸውን ደስታ ያከበሩት 1995 ላይ ደቡብ አፍሪካን በመጎብኘት ነበር። በ1997 የዌልሷ ልዕልት ዳያና ፓሪስ ውስጥ በመኪና አደጋ ሲሞቱ ዘውዳዊ ቤተሰብ እንደገና ተናወጠ። ንግስቲቷ ራሳቸውም ያልተለመደ አይነት ነቀፌታ ዘነበባቸው። ህዝቡ የመታሰቢያ አበባ ይዞ ለንደን ውስጥ ባሉት የንጉሳውያኑ መቀመጫ ሲሰባሰብ፣ ንግስቲቷ ታላላቅ ብሔራዊ ክስተቶች በሚኖሩበት ወቅት ሁሌም ያደርጉት የነበረውን አይነት አትኩሮት ለመስጠት ቸልተኛ የሆኑ መሰሉ። የኋላ ኋላ በቀጥታ ስርጭት የተላለፈ ንግግር አድርገዋል። በዚህም የልጃቸውን ሚስት ሲዘክሩ ንጉሳዊ ቤተሰብ ችግሩን ተቋቁሞ እንደሚዘልቅም አስረግጠው ነበር። የንግስቲቷና ልዕልት ማርጋሬት በ2002 መሞታቸው ንግስቲቷ ለ50 ዓመታት ያህል በንግስና የቆዩበትን የወርቅ ኢዮቤልዩ ለማክበር በተሰናዳው ሀገር አቀፍ ዝግጅት ላይ ጥላውን አሳረፈ። ነገር ግን ከዚህ በተጻራሪ የዘውዳዊ ስርዓትን መጻኢ ዕጣ አስመልክቶ በተዘጋጀ ክርክር ላይ ከበኪንግሃም ቤተ መንግሥት ፊት ለፊት ባለው ዘ ሞል የተሰኘ ጎዳና 1 ሚሊዮን ሰዎች የኢዮቤልዩ ክብረ በዓል ላይ ታድመው ነበር። በ2007 ንግሥቲቷና ልዑል ፊሊፕ የጋብቻቸውን 60ኛ ዓመት ሲያከብሩ፣ በሚያዝያ 2011 ደግሞ የልጅ ልጃቸውን የካምብሪጁን መስፍን የዊሊያምና የካትሪን ሚድልተንን ሰርግ ታድመዋል። በ2012 ኤልዛቤጥ ንግሥት የሆኑበት 60ኛ ዓመት ለሚዘከርበት የአልማዝ ኢዮቤልዩ መሰናዶ ተጨማሪ ክብረ በዓል ነበር። በ2014 ስኮትላንድ ነፃ መውጣት ያለመውጣትን ለመወሰን ያደረገችው ሕዝበ ውሳኔ ለንግሥቲቷ ፈታኝ ጊዜ ነበር። ስኮትላንድ በጠባብ ልዩነት የዩናይትድ ኪንግደም አካል ሁና ለመቀጠል የመወሰኗ ውጤት ሲታወቅ፣ ንግሥቲቷ ለሕዝብ ያስተላለፉት መልእክት ዩናይትድ ኪንግደም አሁንም አንድ ሆና መቀጠሏ የፈጠረባቸውን እፎይታ የሚያስረግጥ ነበር። በ2015 በብሪታንያ ታሪክ ረጅም ዘመን በንግስና መንበራቸው ላይ የቆዩት ዘውዳዊ መሪ ሆኑ። ይህንን የሚያሳኩት የአያታቸውን አያት ንግሥት ቪክቶሪያን በንግስና በቆዩበት ጊዜ በመብለጥ ነበር። ከአንድ ዓመት ባነሰ ጊዜ ውስጥ ደግሞ በሚያዝያ 2016 የ90ኛ ዓመት ልደታቸውን፣ በህዳር ወር 2017 ደግሞ ከፊሊፕ ጋር የተጋቡበትን 70ኛ ዓመት አከበሩ። ምንም እንኳን ንጉሣዊ ስርዓት እሳቸው ሲነግሱ የነበረውን ያክል ጥንካሬ በንግስናቸው መደምደሚያ ላይ ባይኖረውም፣ በብሪታንያውያን ዘንድ የፍቅርና የክብር ቦታ ሆኖ መዝለቅ እንዳለበት ጠንካራ እምነት ነበራቸው። የብር ኢዮቤልዩዋቸውን ሲያከብሩ ከ30 ዓመታት በፊት ወደ ደቡብ አፍሪካ ባቀኑበት ወቅት የገቡትን ቃል አስታውሰው ነበር። የ21 ዓመት ወጣት ሳለሁ ሕይወቴን ለሕዝባችን ግልጋሎት ለማዋል ቃል ገብቻለሁ። ይህንን ቃል ጠብቄ እንድኖርም የእግዚአብሔርን እርዳታ ጠይቄያለሁ። ምንም እንኳን ያ ቃል የተገባው ጮርቃ በነበርኩበት በለጋነት ዕድሜ ቢሆንም አንዲቷም ቃል አትቆጨኝም፣ አንድም ቃል ልቀንስበት አልሻም ብለው ነበር።